ኢትዮጵያን ያለ ቤተክርስቲያን ለማሰብ መሞከር ማለት ነፍስ የተለየው ስጋ ወይም በድን ማለት ነው። እና ክርስትና በኢትዮጵያ ባህልም ጭምር ፊደል ቀርጻ፣ ስርዓት አስቀምጣ፣ ስርዓተ ጽሕፈት የሰራችው የኢትዮጵያ ቤተክርስቲያን ናት። ይህንን ማንም ሊፍቀው አይችልም። ቤተክርስቲያንን ስናፈርስ ኢትዮጵያን እናፈርሳታለን ነው አጀንዳቸው። ይሄ ግልጽ የሆነ ጉዳይ ነው። ምንም ሴራ ትንታኔ አይደለም። የኢትዮጵያን ቤተክርስቲያን ነካችሁ ማለት የቆማችሁበትን ካስማ ኢትዮጵያ ነው የምታፈርሱት ብለን ልንነግራቸው ይገባል። ስለ ኢትዮጵያ ስለ ቤተክርስቲያንም እኛንን መናገር ያለብን፣ ሌላ ምስክርነት መጠበቅ አለብን ብዬ አላምንም። በጎንደር በሆነው ቤተክርስቲያን አዝናለች፣ ክርስቲያኖች አዝነዋል። ግን ያን የጎንደሩን ሁኔታ ተንተርሶ የመጣው ሌላው አጸፋ ግን ወቅታዊ ሁኔታ ብዙ የሚያስብል ይመስለኛል። 1998 1999 ዓመተ ምህረት ላይ ወሃቢዝም ጎንደር ላይ ያሉትን ክርስቲያኖች በሙሉ ወደ እስልምና ቀይራለሁ ብሎ የተነሳበት ጊዜ ነበር። ክቡር አባታችን የኔታ እዝራ ሐዲስ ላይ ከአንዴም ሁለት ጊዜ ወሃቢያዎች ቦምብ ሊወረውሩ ነበረ። አጥፍቶ የማጥፋት እርምጃዎችን ሊወስዱ ነበረ። ከተማው ላይ ጂሃድ አውጀው ነበረ። የተመረዘ ሰይፍ ይዘው ገብተው ነበረ። በዚህ መሀልስ በእውነት ጥቃት የደረሰው የሌላ ቤተ እምነት ተከታዮች ላይ ብቻ ነው ወይ? እውነት ኦርቶዶክሳውያን አልሞቱም ወይ? ስንት ኦርቶዶክሳውያን ናቸው ደማቸው የፈሰሰው፣ ህይወታቸውን ያጡት? ስለዚህ የእነሱስ ድምፅ መች ነው የሚሰማው? ጎንደር ላይ የተነሳውን ነገር ለሌላ ቦታ መቆስቀሻ ነው ያደረጉት። Already ጎንደር ላይ በሆነው ጉዳይ ላይ ጎንደር ወዴት እንደሆነ እንኳን የማያውቅ ሰው ነው እንግዲህ ማብራሪያ የሚሰጠው። ይመጣና ኢትዮጵያ የምንላት ሀገር የክርስቲያን ደሴት አይደለችም የሚልም ከሆነ ይሄ አክራሪ ነው። ኢትዮጵያ የምንላት ሀገር የክርስቲያን ደሴት ናት። ሌላውን ቤተ እምነት በእንግድነት የተቀበለችው የኢትዮጵያ ቤተክርስቲያን ናት። እስልምናንም ጨምሮ ፕሮቴስታንቲዝምንም ጨምሮ ሌሎችም ቤተ እምነት ኢትዮጵያዊ አድርጋለች። በነገራችን ላይ ኢትዮጵያ ውስጥ ያለውን እስልምና እንኳን ኢትዮጵያ ያደረገችው የኢትዮጵያ ቤተክርስቲያን ናት። ተወደደም ተጠላም። ጽሁፍን እንኳን ስትቀይር የኢትዮጵያ ቤተክርስቲያን ሊቃውንት ተሳትፈውበታል። በእስልምና ያለውን ቅዱስ ቁርአን ሲቀይሩ የኢትዮጵያ ቤተክርስቲያን ሊቃውንት ሁላ ተሳትፈውበታል። ስለዚህ ኢትዮጵያ የክርስቲያን ደሴት ናት ማለት ሌሎች ሃይማኖቶች የሉም ማለት አይደለም። እነሱ እኛ እንደዚያ ያልን ወይም እንድንል የፈለጉ ይመስለኛል። ቁጥሩ መብለጡና ማነሱ አይደለም። የነበረው እሴት፣ ማህበረሰቡ የተሰራበት መንገድ፣ በዘመናት መካከል ኢትዮጵያ የምንላት ሀገር ይዛ ያጸናቸው ስርዓት የትኛውን ነው? የኢትዮጵያ መንግስት አሁን እንኳን ያለው በቱሪዝሙ እያገኘ ያለው ገቢ 90% የኢትዮጵያ ቤተክርስቲያን ያላትን ቅርስ ነው እያስጎበኘ። ግን ይሄ ነገር in fact ምንድን ነው እያመጣብን ያለው? የኢትዮጵያ ቤተክርስቲያን ለምዕራባዊነትም ለ Arabization እንቅስቃሴ የማትመች ነው። አሁን መከላከያ ሚኒስቴር የምንለው አካል ከመኖሩ በፊት ለሀገሩ ውጣ ሰማዕት ሁን ብላ አውጃ ዳር ድንበር ያስከበረች ቤተክርስቲያን ምንድን ነው ስዕል ጠፋ። ስለዚህ ስርዋጽ ማስገባት ፈለጉ አዲስ ወይም ደግሞ መገንባት ፈለጉ። የማይገነባው ኢትዮጵያ የምንላት ሀገር የተሰራችበት መሰረታዊ መዋቅሯ የኦርቶዶክሳውያን ደም ነው። ኢትዮጵያን የክርስቲያን ደሴት የሚለው ቃል እንደዚሁ ጸጥ ብሎ በመፈክር ደረጃ የመጣ ሳይሆን በደም የተጻፈ የብሔር ብሔረሰቦችና ሕዝቦች ህገ መንግስት ሃይማኖት በመንግስት፣ መንግስት በሃይማኖት ጣልቃ አይገባም ነው የሚለው። ህገ መንግስቱ ከወጣበት ጊዜ ጀምሮ ግን ጣልቃ እየገቡ ነው። Already ጤናማ የሆነ ግንኙነት አለ ብዬ አላምንም። በቤተክርስቲያን አንጻር ካየነው ጤናማ የሆነ ምላሽ እየሰጠች ነው በሚጠበቅባት ደረጃ። ለምጣዱ ስንል አይጧ ትለፍ የሚለውን በጣም ከሰው ሊሸከመው ከሚችለው በላይ ወይም እንደ ተቋም የኢትዮጵያ ቤተክርስቲያን መሸከም ካለባት በላይ ኢትዮጵያ የምትባል ሀገር እንድትኖር ብዙ መስዋዕትነት እየከፈለች ነው። ቤተክርስቲያን መንግስት አልባ በሆነ ሁኔታ ውስጥ ነው እየታየች ያለችው። መንግስት ካለ ቤተክርስቲያን ላይ እየሆነ ያለው ነገር ከበቂ በላይ ነው። መንግስት እያደረገብን ያለው ጥቃት ግልጽ ነው። ምንም እንዲህ ምንሸፋፍነው አይደለም። እኛ እንኳን ብንሸፍነው እሱ አይሸፈንልኝ ስላለ ማለት ነው። የመታገስም ልክ አለው ይላሉ እና መታገስ ከሚችሉት በላይ የተገፉ ነው አባቶቻችን። በትግራይ ያሉ ወንድሞቻችን እንኳን ተሰደው ሲመጡ ጠብቃ የሚበላ መጠለያ እንኳን የሰጠችው የኢትዮጵያ ቤተክርስቲያን ነው። አብዮት አደባባይ አብዮት አደባባይ እያሉት ነው። ያ ማለት የደርግ ስርዓትን እየናፈቁ ነው ማለት ነው። እኛን የሚከሱን የአጼው ስርዓት ናፋቂ ነው፣ እነሱ ደግሞ የደርግን ስርዓት ናፋቂዎች ናቸው ማለት ነው። ቤተክርስቲያን ለመንግስት እንደውም ምንድነው ብዙ እድል የሰጠች ይመስለኛል። የውጭ ሀገር ዜጎች መጥተው ሲጎበኙ የሚጎበኙት የኢትዮጵያ ቤተክርስቲያንን ቅርሶች ነው። ቤተክርስቲያን እየደረሰባት ባለው ተጽዕኖ አላስጎበኝም ማለት ትችላለች። ገዳሞቿን መዝጋት ትችላለች። ግዛቷ ነው። ተገዢ አይደለችም። ለሚመጣው ርዕዮተ ዓለም ነፃ ናት ቤተክርስቲያን። ከየትኛውም political ideology ጋር አታጎበድድም። ይፋ የሆነ ጥቃት ነው እየደረሰብን ያለው። ግንኙነታችን ሻክሯል እና በመስቀል አደባባይ የሚደረጉ ክብረ በዓላትን አላከብርም ማለት ትችላለች ቤተክርስቲያን። በዛ ማን እንደሚጎዳ እናያለን። ፌስቲቫል አይደለም፣ ሃይማኖታዊ ክብረ በዓል ነው። ባለን ይዞታ ላይ ማክበር እንችላለን። ያኔ የማን መልክ እንደሚደበዝዝ እናያለን። ያ ኢትዮጵያ የምንላት ሀገር መልኳ ሲደበዝዝ ነው የምናየው። አባቶች ውጡ፣ አማኞቹን ማለት ነው፣ ምዕመናንን ውጡ አውድሙ እንዲሉ ተፈልጓል። አሁን ሌሎች ላይ እየተደረገ እንዳለው ማለት ነው። ሰላማዊ ሰልፍ የማድረግ መብትን የመጠየቅ መብት አለን እንደ አንድ ኢትዮጵያዊ ማለት ነው። ግን አልተፈቀደልም። ሌሎች ይቻላል ሳይናገሩ፣ ሳያስፈቅዱ፣ ደብዳቤ ሳያስገቡም ጭምር ማለት ነው። የመብት ረገጣ ነው የራሱ ራሱን ችሎ ይህ ህገ መንግስታዊ መብት ነው።
እንግዲህ ምንድነው? ጥቃት ልናደርስ፣ ውድመት ልናደርስ አይደለም፣ ህንፃ ልናፈርስ አይደለም፣ ልናቃጥል አይደለም። መብታችንን በሰለጠነ መንገድ መብታችንን ልንጠይቅ። ምንድነው የሚባለው? ከጩኸቱ ይልቅ ስርዓታዊ የሆነውን ነገር ፈርቶታል። አሁን ያለው ነገር እኔ እንደዛ ነው የሚያሳየው። መንግስት ለእኛ ብሎ ሳይሆን ለራሱ ህልውና ብሎ ነው ሰላምን ማስጠበቅ ያለበት። እኛ ስለምንገደል፣ ቤተክርስቲያን ስለሚቃጠል፣ ክርስቲያኖች ስለሚሳደዱ አይደለም። ለራሱ ህልውና ብሎ። ኦርቶዶክሳውያን በነፃነት መንቀሳቀስ አይችሉም። በነፃነት ስርዓት አምልኳቸው መፈጸም አይችሉም። አይደለም በሌሎች ክልል፣ መሀል መንግስት አለበት በምንለው በአዲስ አበባ እንኳን ማለት ነው። የይዞታ ነጠቃው በፊት የምንሰማው በሆሳና ነበር፣ በጅጅጋ ነበር፣ በሌሎች ቦታዎች ላይ ነበር። አሁን መሀል አዲስ አበባ ነው የመጣው። አባቶቻችን የትኛውም ድግስ ላይ ሲገኙ፣ የትኛውም ግብዣ ላይ ሲገኙ ሀገርን ከማጽናት አንጻር፣ ለሀገር ሰላም ከማለት አንጻር እንጂ ውስጣቸው እውነታውን ያውቀዋል። ግን አሁን መተዛዘብ ነው። ከየትኛው ቤተ እምነት ጋር እንኳን በሀገር ጉዳይ አብረን መሰለፍ እንዳለብን እየለየን ይመስለኛል። እኔ ወደ ድርጊት ተሸጋግረዋል። ማውደም ያለባቸውን እያወደሙ ነው፣ ማጥፋት ያለባቸውን እያጠፉ፣ immoral የሆነ ነገር እየተፈጸመብን፣ አንድ የሞተን ሰው አስክሬን እስከ መደብደብ የተደረሰበት ሁኔታ ነው። ይሄ ማለት እንግዲህ ምን ያህል የሞራል ዝቅጠት ላይ እንደደረስን የሚያሳይ እና ሰላምን ስለምትሰብክ ሰላምን ትኖረዋለች። መናገር ብቻ አይደለም፣ እንደ ሌሎቹ በመናገር ብቻ ሳይሆን ሰላምን በመሆን ነው ቤተክርስቲያን የምታሳየው።